ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato! Champions again! Liverpool.
HD ስፖርትስ።
ሰላም ሰላም፣ በያላችሁበት ክቡራት እንዴት ናችሁ? አለን አለን ብለናል መተናል። እንግዲህ ተወዳጁ ብስራት ኤፍኤም 101.1 ላይ አለን። እንዲሁ በዩቲዩብም ላይ ይሄ ፕሮግራማችን ይተላለፋል። ዛሬ ረጅሙን ጊዜ የሚይዝ ፕሮግራም ነው። አንድ ሰዓት ያህል ከእናንተ ጋር ቆይታ ያደርጋል። ሰፋ ያለ ጊዜ እንደመሆኑ ደግሞ እኛም ሰፋ ሰፋ ያሉ በርከት ያሉ ጉዳዮችን ዛሬ እናነሳለን። አርሰናል ከኖቲንግሃም ፎረስት ጨዋታ በፊት ምን ማድረግ አለበት፣ አርቴታ ሊወስዳቸው የሚገቡ የተወሰኑ ነጥቦች በሚል የወጡ መረጃዎች አሉ። እነሱን እናነሳለን። ትልልቆቹ በተለምዶ top six የሚባሉት ቡድኖች እንግዲህ ጥር ላይ ገበያ ውስጥ መግባታቸው አይቀርም። በምን መልኩ ይጠናከራሉ? የተወሰኑ ጥቆማዎች ወጥተዋል። እንደ የክለቦቹ አጠር አድርገን ይህንን እናነሳለን። እንግዲህ ሳምንቱ አውሮፓ ላይ የብሔራዊ ቡድን ጨዋታዎች የተካሄዱበት ነበር። የሃሪ ኬን ጉዳይ እንግዲህ አበቃለት የሚል ጥያቄ እየተነሳበት ነው። በመላው አውሮፓ የሚገኙ መገናኛ ብዙኃን ከእንግሊዝ ብሔራዊ ቡድን ጋር በተያያዘ ይህን ሀሳብ እየሰነዘሩ ነው። እዚህ ላይ ሀሳብ እንሰነዝራለን። እሱም ያረጀ ተጫዋች የሚያስመስለውን አይነት የሰሞኑ አስተያየት ሰጥቶ በርካቶች እንግዲህ ሲቀባበሉት ነበር። የተቃውሞ አስተያየቶች በርክተዋል። እንግዲህ ብሔራዊ ቡድኑን ኮስተር ብለን ልንይዝ ይገባል የሚል አስተያየት ሲሰጥ ነበር። እንግዲህ ከእሱ ጋር የተያያዘ አጭር ነገር አለን፣ እናነሳለን። የሃላንድ ኮንትራት ጉዳይ ተነስቷል። ከሰሞኑ ይህ ጉዳይ እየተንከባለለ ነው። በሊጉ ከፍተኛው የደሞዝ ተከፋይ ሊያደርጉት ሲቲዎች ቆርጠዋል። እዚህ ላይ አጭር ነገር እንሰጣለን። ከዛ ውጭ እንግዲህ ወደ 30 ዓመት በእግር ኳስ ሕይወት ውስጥ በተለይም በ top level አሰልጣኝነት የቆዩት ካርሎ አንቸሎቲ ዘንድሮ እንግዲህ የፍራንስ ፉትቦል ኮከቡ አሰልጣኝ ሆነው ተሸልመዋል። እንደሚታወቀው በእርግጥ ሽልማቱን ፈረንሳይ መጥተው አልተቀበሉም። እንግዲህ ጣጣው ከማድሪድ ጋር የተያዘ እንደሆነ ሁላችንም እናውቃለን። ግን ሰፋ ያለ ምናልባትም ትርጉም ያለው ቃለ ምልልስን ለፍራንስ ፉትቦል ለሌኪፕ የሰጡበት ሁኔታ አለ። ከዛ ላይ የተመረጡትን አንስተናል። ዛሬ በተለይ ለእናንተ ትኩረትን ይስባሉ ያልናቸውን፣ ያዝናናሉ ያልናቸውን ወደ መጨረሻ ላይ እናነሳቸዋለን። Coach አዲስ ነገርን መፍጠር ይችላል ወይስ አይችልም? የዛሬ 30 ዓመት የእርስዎ ታሪክና አሁን ዛሬ ላይ ተገኝተው የአሰልጣኝነት ህይወቱን መለስ ብለው ሲያዩት ልዩነቱ እንዴት ነው የሚል ጥያቄ ቀርቦላቸዋል። እሳቸውም እንግዲህ በሁሴን አገላለጽ black and white ነው ብለው መልስ ሰጥተዋል የሚል ነገር ነግሮኛል አስቀድሞ። እሱን ደግሞ ወደኋላ የምትሰሙት ነው የሚሆነው። እነሱን ግን ልክ እንደ ፕሮግራሙ ሁሉ ወደ መድረክ ጋብዛለሁ። እንዴት ናችሁ ብያለሁ ሁለታችሁንም።
ሰላም ሰላም ዴቭ፣ ሰላም ብያለሁ። በአካል እንኳን ሰላም አልልህም።
ተገናኝታችኋል ዛሬ።
ዛሬ ተገናኘን።
ሜክሲኮ ወሰድኩት እባክህ እና ዛሬ ጓዳላሃራ ታውቀዋለህ?
Okay።
ቺቫስ ጓዳላሃራ።
ያ ፈረንሳይና ብራዚል 86 World Cup ያደረጉበት ጨዋታ ከምወዳቸው አእምሮ ውስጥ ከተቀመጡ ጨዋታዎች አንዱ ነው። ብራዚልና ፈረንሳይ እነ ዚኮ፣ ሶቅራጥስ ፔናልቲ የሰጡበት ማለት የ86ቱ የብራዚል ብሔራዊ ቡድን በቃ ልዩ ነው እንደምታውቀውና የፈረንሳይ ደግሞ እነ ፕላቲኒ፣ ዢሬስ እና ቲጋና መሀል ሜዳውን በቃ ልዩ ያደረጉበት አመት ነበር እና ጓዳላሃራ ነበረ በአዝቴክ ስቴዲየም ውስጥ 6 ሰዓት ጠራራ ፀሐይ ለቴሌቪዥን ተብሎ ለአፍሪካና ለአውሮፓ በ6 ሰዓት ጠራራ ፀሐይ ነበር የተጫወቱ። ጥላቸው 0 ነው ይል ነበር፣ ትዝ ይለኛል። በዛ በፀሐይ 120 ደቂቃ እንደ በወቅቱ ነው የምልህ፣ በቃ ምንም በቃ አይናችን ሳንክድን ነው አልቆ በፔናልቲ ፈረንሳይ ብሩኖ ፈረንሳይ ፈርናንዴዝ አግብቶ፣ የፒኤስጂ አሰልጣኝ መጨረሻ ላይ እሱ አግብቶ፣ ፕላቲኒ ስቶ፣ ዚኮ ስቶ፣ ሶቅራጥስ ስቶ በቃ ተአምር ነበር እዛ ጨዋታ ላይ። እና ዋንጫ ማለት ወደ ግማሽ ፍጻሜ የገቡበት ጨዋታ እሱ ጨዋታ እና አሁንም በአካልን እዛ አዝቴክ ወሰድኩት።
Noodle ሁሉ ስትበሉ ነበር አሉ። በእንጨት ይዛችሁ noodle ስትበሉ ታይታችኋል አሉ። Noodle ነው የጋበዝከው?
Noodle ቻይና ነው።
Noodle ኤዥያ ነው።
ኤዥያ ነው አይደል?
አቀላቀልከው።
ቻይና ነው፣ ቀላቀሉ አይደል?
አይ ሁሴኖ ግን አወራረገን እዛው አዝቴክ ስቴዲየም ውስጥ እኮ ያኔ ራሱ በጊዜው የነበርክ ነው የምትመስለው። ያኔ በቃ የጨዋታው ዕለት ራሱ የነበርክ ነው የምትመስለው።
የአዝቴኩ ዳዊት ሙት በቃ በአእምሮዬ ምናልባትም ይኸውልህ ቪዲዮ ካሴቱ ነበረኝ። ምናልባትም እሱን ጨዋታ እንደ በትንሹ በትንሹ ነው የምልህ 15 አይቼዋለሁ። በትንሹ በትንሹ። አሁን የፓሪስ ሰን ጀርመንና የባርሴሎና የክሩፍ ዮሐን ክሩፍ ባርሴሎና ማለት ነው። ያን ቡድንና የጆርጂያ ደግሞ ፓሪስ ሰን ጀርመን ደግሞ ቤርናር ላማ፣ ጆርጂያ፣ ፖል ሌጉዌን፣ ዳቪድ ዢኖላ እነሱ የነበሩበት ቻምፒየንስ ሊግ quarter final ጨዋታ ደግሞ ቪዲዮ ካሴቱ ነበረኝ። ጋምብሬ እነ ሪኒ ማለት ቡናዎች ማለት ነው። እነሱ ጋር ነው እንደው መጨረሻ ላይ ካሴቱ የጠፋው። እሱና እሱን በቃ ጋምብሬ ራሱ ወደ አንድ 25 ምናምን አየሁት ያለው፣ እኔ ደግሞ አሻሽዬ ወደ 30 ጊዜ ጨዋታ። እና እንደዚህ ልዩ ጨዋታዎች አሉ የምታስቀምጣቸው አእምሮ ማትረሳቸው ጨዋታዎች። እና ይሄም የብራዚል ጨዋታ ትዝ ብሎ ነው ሜክሲኮ ወሰድኩት ስልህ ያ ጓዳላሃራ ትዝ አለኝ።
እኔ ደግሞ ለመጀመሪያ ጊዜ የሜክሲኮ ምግብ
የበላሁበት ነው እንዳትለይ። በቃ ለአንተም ራሱ እንደዛው ጨዋታ የማይረሳ
እንደዛው ጨዋታ አይረሳ። በቃ አሁን ከዚህ በኋላ 30 ጊዜ ነው እንደ ቪዲዮ
እዛ ሬስቶራንት የምትሄደው።
ዳዊት ሳህኑ እኮ ነጭ ሆኖ ነው የተመለሰው።
እውነትህን ነው።
እንዴ የሜክሲኮ ምግብ ደግሞ ብዙ ነው ታውቃለህ። ሁለት አይነት መር አረግንና
ፎቶ ይላክልሃል። ዳዊት ፎቶ ይላክልሃል።
ላኩልኝ ላኩልኝ በሚገባ። በእናንተ ይላል ከቀለድን እንግዲህ ወደ ዋናው ቁም ነገር እንሂድ መሰለኝ። እናንተ በተለይ ሁሴን ነህ ካልከው ይቀጥላል። ያው እንግዲህ ከሜክሲኮ ራሱ ወደ ዋናው ሜክሲኮ እዛ አዲስ አበባ ያለው ሜክሲኮ ሁሉ ሊመልሰን ስለሚችል
ያው ጎረቤታችን ነው እኮ እሱ ለጋር ነው።
ከዚህ ብንወጣ የተሻለ ነው የሚሆነው እና ብዙ ጉዳይ አለ እንዳልነው እንግዲህ ሰፊ ነው የዛሬ ፕሮግራማችን። ግን ያው የብሔራዊ ቡድኖች ጉዳይ እንግዲህ ነገ ከነገ ወዲያ ብሎ ያበቃል። ያው የመጨረሻ የሚጠበቀው የላቲኖቹ ይመስላል። እነሱ ከጨረሱ በኋላ እንግዲህ በርካቶች ወደ የቡድኖቻቸው ይመለሳሉ። ከዛ ፊት ግን ያው በውጤት ቀውስ ውስጥ የነበሩ፣ ሰሞኑን እንግዲህ የውጤት ጥያቄ ይነሳባቸው የነበሩ ቲሞች ከወዲሁ ስለመሻሻል እንደሚያስቡ ይጠበቃልና አንዱ አርሰናል ነው። በተለይ ከኖቲንግሃም ፎረስት በሜዳው የግድ ማሸነፍ የሚገባው አይነት ጨዋታ ይጠብቀዋልና በተለይ ዋንጫ ውስጥ ለመቆየት ያለው እድል ይሄ ብቻ ነው እያሉ ነው። ከመሪው ሊቨርፑል ከወዲሁ 9 ነጥብ ርቋል። ባለፉት አራት ጨዋታዎች ደግሞ ማሸነፍ አልቻለም ነው የሚሉት። አልቻለም ሁላችንም እንደምናውቀውና ከዛሬ ሰኞ ጀምሮ አርቴታ በቡድኑ ለ international break ካልሄዱ ተጫዋቾች ጋር ብርቱ ስራ ይጠብቀዋል ተብሏል እና already ም ጀምሮታል። የሄዱትም ያለ ችግር እንዲመለሱ እንግዲህ ያው አብዝቶ መጸለይ አለበት አርቴታ፣ ያለ ጉዳት እንዲመለሱ ይናፍቃል። በእርግጥ ትናንት በወጡ መረጃዎች ትሮሳርድ ከቤልጅየም ብሔራዊ ቡድን እንግዲህ በጉዳት ተገልሏል የሚል መረጃ ወጥቷል። እንግዲህ ጨዋታ አቋርጦ ነው፣ 40 ደቂቃ ያህል ሜዳ ላይ መቆየት አልቻለም ነው የተባለው። የጉዳቱ መጠን በእርግጥ እስካሁንም በዝርዝር አልታወቀም። ከቡድኑ ጋርም የቀሩት እዚሁ ልምምድ የሚጀምሩ ያልጀመሩትም ወይም ደግሞ እንግዲህ ከወጌሻ ጋርም ከዶክተሮችም ጋር ያሉ ጉዳት ላይ ያሉም ተጫዋቾች ገና ይጠበቃሉ፣ አለየላቸውም። በርከት ያሉ ጉዳት ላይ ያሉ ተጫዋቾች አሉና ነፃ የሆኑትን ይዞ ግን ልምምዱን ሲጀምር በመጪው ሳምንት የሚጠብቁት በተለይ ሶስት መሰረታዊ ጉዳዮች አሉ ነው የሚሉት። ፉትቦል ለንደን በተለይ ይህንን መነሻ አድርጎ ሲጽፍ ምንድን ነው የሚለው? አንደኛ የዋንጫው ፉክክር ውስጥ መቀጠል ከፈለገ በፍጥነት ወደ አሸናፊነት መመለስ አለበት ነው። ይሄ ከኖቲንግሃም ፎረስት የቅዳሜ ጨዋታ መጀመር አለበት የሚል ሀሳብ ይሰጣል አንድ ጸሐፊና በእርግጥ በወረቀት ቀላል ነው ነው የሚሉት ሁሉም። እንግዲህ ማሸነፍ ቀላል ነው በወረቀት፣ ግን ሜዳ ላይ ሲገባ ነው አስቸጋሪው ነገር እና ተጋጣሚን በቀላሉ ማሸነፍ በጣም ይከብዳል። So ሁሌም አርቴታ ይላል፣ ሁሌም የምናተኩረው ከፊት ለፊታችን ባለ game ላይ ነው፣ ከሱ ቀጥሎ ስለሚመጣ game ጊዜው ሲደርስ እንጂ አሁን አናተኩርም የሚለው ነገር አለና ብዙዎችም የሚሉት እንግዲህ ለኖቲንግሃም ፎረስቱ ጨዋታ ነው ትኩረት የሚሰጠው። ስለዚህ ማሸነፍ ነው። በተለይ ይሄ ከቡድኑ አሰልጣኞች፣ staff፣ ተጫዋቾች እና ደጋፊዎች ጋር የተያዘ ጭንቀት በደንብ ስለሚቀንስ በማሸነፍ መጀመር አለበት የሚል ሀሳብ ይሰነዝራል ይህ ጋዜጠኛ። ከአምስት ጨዋታ በኋላ ነው ወደ ኤምሬትስ የሚመለሰው አርሰናል እና ባለፉት አምስት ጨዋታዎች በሙሉ ጉዞ ላይ ነበር። ሜዳው ላይ ጨዋታ አላደረገም። እንግዲህ ያው የቼልሲም ጨዋታ ያው ከሜዳው ውጭ የተደረገ በመሆኑ ይሄንን ልንጠቅስ እንችላለን። ቡድኑ እንግዲህ ደጋፊው ሜዳ ላይ ስለሚያገኝ አንድ ብርታት ይሆነዋል በኖቲንግሃም ፎረስት ጨዋታ ተብሎ ነው የሚጠበቀው። ያነቃቀዋል። እንግዲህ ወደ ስኬትም የሚመራቸው ከሆነ የሚጠበቀው አንደኛው ነጥብ ይሄ ነው በሚል ተቀምጧል። ሁለተኛው የቤን ዋይት አለመኖርን በአግባቡ መፍትሄ መስጠት አለበት አርቴታ የሚል መረጃ ሰፍሯል። እንግዲህ ይህንን እኛም ደጋግመን ስናነሳ ነበር። ከሰሞኑ ብዙ ሊያጤናቸው የሚችላቸው ጉዳዮች አሉ። እንግዲህ ትልቁ ጥያቄ ግን የቡድኑን መሰረት ወይም balance ኡን ሳይነካ እንዴት ነው ይህንን መፈጸም የሚችለው የሚል ነገር ነው። ቲምበር እንግዲህ ከሆላንድ ጋር በስኬት እየተጓዘ ነው። እንግዲህ በጤንነት ከተመለሰለት ይህ ተጫዋች የቤን ዋይት የቀኝ ተተኪ ይሆናል። ከሁሉም በላይ ግን ቶሚያሱ ከጉዳቱ አገግሞ በዚህ ሳምንት ልምምድ ከጀመረ የቤን ዋይትን ቦታ በቀዳሚነት እሱ ነው የሚሸፍነው የሚል ነገር አለ። ካልሆነ ሁለቱም አማራጮችን አልጠቀምም ካለ እንደተለመደው ደግሞ ፓርቴን ከመሀል አንስቶ ወደ ቀኝ ተከላካይነት ይወስዳል። ይሄ የማይመከረውና ብዙዎች የሚቃወሙት አማራጭ ነው ይላሉ።
ግን ካሊፊዮሪም እንግዲህ ሊመለስ የሚችልበት እድል ስላለ በግራ መስመር ካሊፊዮሪን አሰልፎ ቲምበርን በዘላቂነት ወደ ቀኝ ማምጣት ቀዳሚው መፍትሄ ሊሆን ይችላል። ለሁሉም ግን እንግዲህ ማገገም ላይ ያሉ ተጫዋቾች በፍጥነት መመለሳቸው ለዚህ ጉዳይ ቀዳሚ መፍትሄ ሊሆን ይገባል የሚል ሀሳብ እንግዲህ በትልቁ ሰፍሯል። ሶስተኛ አድርገው የሚያነሱት አርቴታን በተመለከተ የግራ የማጥቃት መስመሩ የወጥነት ችግር ገጥሞታል እና እዚህ ጉዳይ ላይ እንግዲህ ከጉዳት የተመለሱ ተጫዋቾች እና እንግዲህ ብቃታቸውን ከፍ ለማድረግ እየታተሩ ያሉ ተጫዋቾችን በደንብ በመጠቀም ብቃታቸውን ይበልጥ እንዲያጎለብቱ ማድረግ ነው ይላል እና ሁላችንም እናውቃለን የማርቲኔሊ ያለፉት ጊዜያት ብቃት ብዙ ቡድኖች የሚፈሩት ነበር። ይሄ ልጅ በጥልቀት ብቻውን ኳስ ይዞ ሲሄድ ወይም ደግሞ በሱ መስመር ካሉ ተጫዋቾች ጋር በቅንጅት ሲጫወት የሚፈጥረው ኬሚስትሪ በጣም ድንቅ ነበር እና አጥቂዎች፣ ተከላካዮች በጣም ነበር የሚፈሩት። አሁን ግን ይሄ የወጥነት ጥያቄ ተነስቶበት በዛ መስመር ያለውም የማጥቃት እንቅስቃሴ ረግቧል ነው የሚለው መረጃውና ስለዚህ ይህንን መስመር አስፈሪነቱ መመለስ የግድ ይኖርበታል የሚል ነገር ወጥቷል። እንደሚታወቀው እንግዲህ አንዱም የዚህ ስፍራ ችግር በአርሰናል አማካኝ የግራ መስመር ላይ በተለምዶ በዣካ ቦታ ላይ በወጥነት የሚጫወቱ ተጫዋቾች አለመኖር ነው። በጉዳትም በብቃትም ጉዳይ ከዚህ ተጫዋች ጋር ከማርቲኔሊ ጋር ከተከላካይ መስመር አንስቶ በጥልቀት ከ fullback ኦች አንስቶ ተጫዋቾች ይጎዳሉ እና ከማጋ ይሄ ተጫዋች በዘላቂነት መጫወት እንዳለበት እንኳን መፍትሄ እያገኘ አይደለም ነው የሚባለው። እንደሚታየው ሜሪኖ በተወሰነ መልኩ ይገባል። እንግዲህ የጉዳት ጉዳይና የብቃት ጥያቄ ሰሞኑን ተነስቶበታል። ገና ራሱን ከፍ ለማድረግ እየጣረ ነው። ደክላን ራይስ እንግዲህ በጉዳትም በቅጣትም ያልገባባቸው ጊዜ አለ። እሱም ራሱን የቻለ ጥያቄ ነው። በግራ መስመርም እንግዲህ በተከላካይ መስመር ያሉ ተጫዋቾችም ራሳቸው እንደቀደመው ብቁ ሆነው ከጉዳት ሙሉ ለሙሉ አገግመው ስኬታማ መሆን አልቻሉም። ስለዚህ እዛ የግራ መስመር ችግር ብዙ ምክንያቶች ይጠቀሳሉ ነው የሚለው እና ይህንን ግን ቶሎ መፍትሄ ሊሰጠው ይገባል። ይህንን ግንኙነቱን ቶሎ ካሳካ አርሰናል አንድ የማግባት አማራጭን መጨመር ይችላል። እንደ ቀደመውም ጊዜ አስፈሪ ሊሆን ይችላል ይሄ ግራ መስመሩ በሚል ያነሳል። እንግዲህ አሁን በቡድኑ በቀኝ አማካኝ የሚታይ ክፍተት ኦዴጋርድ በመመለሱ መፍትሄ ያገኛል ተብሎ ነው የሚጠበቀው። በመጠኑ ደግሞ የቤን ዋይት አለመኖር ደግሞ የሳካ፣ የቤን ዋይት እና የኦዴጋርድንም ግንኙነት እንደሚገድበው ይታወቃል። ግን ትልቁ ረፍት ብለው የሚያስቡት የኦዴጋርድ መመለስ እፎይታን ይፈጥራል ነው። በግራ መስመር ግን አሁንም ትሮሳርድ በመጎዳቱ በሜሪኖ፣ ማርቲኔሊ እና ደክላን ራይስ አማካኝነት የሚታየው ግንኙነት በደንብ ይጠበቃል የሚል መረጃ ወጥቷል። እንግዲህ ፉትቦል ለንደን ላይ እዛው አንድ ከዝውውር ጋር የተያዘን መረጃ ሳነብ አርሰናል እንግዲህ አጥቂ ባለማስፈረሙ ብዙ ሲተች እንደነበረ እናውቃለን። አሁንም የጁቬንቱሱን አጥቂ ዱሳን ቭላሆቪችን ጉዳይ በጥልቀት እየተከታተለው ስለመሆኑ ጣሊያናዊው ጋዜጠኛ እንግዲህ ከዛው ከወደ ጣሊያን ሩዲ ጋሊዮቲ የተባለው አስተያየትን አስፍሮ አይቻለው። የተጫዋቹን ወኪል የአርሰናል ሰዎች ከሰሞኑ ለማግኘት ወደ ጣሊያን ያቀናሉ ተብሎ ነው የሚጠበቀው። አዳዲስ መረጃዎችንም ከወኪሉ ያገኛሉ የሚል ግምት ይዟል ይሄ ጋዜጠኛና ጁቬንቱስ ይሄን 24 ዓመቱን ሰርቢያ አጥቂ ደግሞ ይለቀዋል የሚልም ግምት አለ። በጣም ገርሞኛል። ይሄ ተጫዋች በጁቬንቱስ በአሁኑ ጊዜ ስኬት ላይ እንዳለ በደንብ እንደለመደ የቀድሞ poacher ነቱም እየመጣ እንዳለ እየታየ ነውና ለምን ይለቁታል ጥያቄ ነው የሚሆነው። እርሱን የሚተካውንም ተጫዋች ለማምጣት ስራዎችን ውስጥ ውስጡን እየሰሩ ነው ጁቬንቱሶች የሚል መረጃ ወጥቷልና የዝውውር ሂሳቡን በተመለከተ የተጫዋቹን ፍላጎት በተመለከተ ግን መረጃው ላይ ምንም የሰፈረ ነገር የለም። ከዚህ ቀደም ሁላችንም እንደምናውቀው አርሰናሎች በጥልቀት ፈልገውት ጁቬንቱስን መርጦ ነው ወደዛው ያቀናውና የጁቬንቱስ የመጀመሪያ ዓመቱ ስኬት አልባ ነበር። በጣም ሲጨናነቅ እንደነበር አይተናል። አሁን ግን የቀድሞ ረሃቡን መልሶ ያገኘበት ጊዜ ላይ ስለደረሰ እንግዲህ እንዴት ይሆናል የምናይበት ጊዜ ቅርብ ነው የሚሆነው። ይሳካል አይሳካም በመጪው ጥር ምናልባትም እንግዲህ ክረምት ላይ የሚጠበቅ መረጃ ይሆናል የሚል ነገር ሰፍሯል። ይህንን ካልኩኝ ከአርሰናል ጋር በተያያዘ ወደ በአካል የዝውውር ጉዳዮች ማለፍ የምንችል ይመስለኛል። አሊያም አጭር ነገር ሀሳብ ልትሰጡኝ የምትፈልጉ ከሆነ ከዚህ ከአርሰናል ጋር ሁሴንን መጋበዝ እችላለሁ።
ትንሽ ሀሳብ ልስጥህ ዴቭ፣ ወደኋላ ልመልስህና ሪያል ማድሪድ እና ሊቨርፑል፣ የክሎፕ ሊቨርፑል ቻምፒየንስ ሊግ final ላይ ተጫውተው ሊቨርፑል አጥቅቶ አጥቅቶ ማለት ለአራት ዋንጫ
የተጫወተ ጊዜ
አጥቅቶ አጥቅቶ ሪያል ማድሪድን ሙሉ ለሙሉ ቁጥሮች በል ሁሉ ነገር በልጦ 1-0 ተሸንፎ ወጣ። አይደለም ያለት? እና ጨዋታው እንዳለቀ ታስታውስ እንደሆነ ክሎፕ ሲጠየቁ ጋዜጠኞች ጠይቃቸው የሰጡት መልስ ቀጣይ ቲኬት ቀጣይ የቻምፒየንስ ሊግ ፍጻሜ የት ነው ብለውት book አድርግልን
ብለውት ነበር። አስታውሳለሁ።
ያንን የተናገሩበት ምክንያት ለምንድን ነው ታስታውስ እንደሆነ team ኣቸው በዛ ዓመት ለአራቱ ዋንጫ ሲጋደል ነበር እና አራቱንም ዋንጫ ደግሞ ያጣው final ደርሷል። ፕሪሚየር ሊግ በመጨረሻ ሰዓት ነው ያጣው፣ የመጨረሻው ጨዋታ ማለት ነው። እንትኑን በላ፣ ካራባኦ ካፕን በላ፣
FA Cup ንም ወስዷል።
ወሰደ። ቻምፒየንስ ሊግም 90 ደቂቃ ደርሶ በዛች ጎል ነው ተሸንፎ፣ ማሸነፍ በእጃቸው ማሸነፍ እየቻሉ የኳስ ነገር ማድሪድ አሸንፎ በላ እና አራቱንም ዋንጫ ስለደረሱ እርግጠኛ ነበሩ በቡድናቸው። ታዲያ ከዛ በኋላ ታስታውስ እንደሆነ ይህን በተናገሩ ከ2 ወር በኋላ ሲመጣ ግን ሰባተኛው ዓመት ነበረ የሳቸው፣ አልቻሉም ነበረ። Team ኣቸው ወርዶ ወርዶ እንደውም እንደገና recover አድርጎ መጨረሻ ላይ sprint በማድረጉ አምስተኛ ደረጃ ጨረሰ። Of course የዛ season ላይ የሆነ የሆነ ነገሮች አሉ፣ አልጠቅስም። የሆነ የሚመከረ የዳኝነቱ ችግሮች ነበሩ። ማለት መግባት ይችል ነበር top four ውስጥ ሊቨርፑል በዛ ሰዓት፣ ግን ሌላ ቡድን እንዲያልፍ ተደረገ። ለማንኛውም ምክንያቱም አሁን በሙሉ ልብ ነው ዴቭ ማወራው ይሄ፣ ምክንያቱም ጭሱ ታይቷል። አሁን በደንብ እሳቱ ገና አልወጣም። የዳኝነቱ ጉዳይ አሁን ይወጣል ደግሞ ወደፊት ገና።
የ powder ሯና የአስተያየቷ ጉዳይ ነው ጭሱ ያልከው።
ጭሱ ታይቷል። ለማንኛውም እና ስለዚህ ገብቷል። አሁን
እውነተኛ ጭስም ነው፣ ገብቷል አይደል?
ደንበኛ እውነተኛ ጭስ ካለ፣ ጭስ ከርቀት ከታየ እዛ አካባቢ እሳት አለ ማለት ነው።
አንተ ሰውዬ እሺ፣
እሳት አለ ማለት ነው።
የተዳፈነ ነገር።
ዳኝነትን አንቀበልም። እኔ እኮ የሚገርመኝ ምንድን ነው ዴቭ፣ አንዱ ችግር ይኸውልህ ጣሊያን ውስጥ አየ ነው የዳኝነት ችግር መኖሩ አሳየን። ፈረንሳይ ውስጥ በርናር ታፒ ስንት ነገር ሲፈጽም በአይናችን አየን። ስፔን ውስጥ የባርሴሎና ችግር እስካሁን አልተቀረፈም። ዳኝነት ምክትል ፕሬዚደንቱን ገዛ ምናምን ተብሎ። ታዲያ እንግሊዝ በምን ሂሳባችን ነው ንጹህ ናቸው የምንለው? በምንድን ነው ወይንስ መታየታል? በምታየው እግር ኳስን የምትረዳ ከሆነ በቃ የዳኝነት ችግርን ሲደጋገም ስታይ መናገር አለብህ። ገብቶሃል? እንግዲህ የምታየው እግር ኳስ ማትረዳ ከሆነና ጭፍን ከሆንክ ልክ ነው። መንደር ውስጥ ገብተህ የምትጮህ ከሆነ ለራስህ ቡድን ከሆነ ልክ ነህ። በተረፈ በምታየው visible በሆነ ነገር ግን መከራከር አንችልም።
አንድ እኮ አንተን የሚደግፍ አስተያየት የወጣ የሚመስለው እኮ ዳኝነትን ከ conspiracy ጋር የሚያያይዙ ተብሎ የሚታሰቡ ነበር አይደል? ዝም ብሎ let's say አሁን የአንተን ሀሳብ አንተ ground አለኝ ብለህ ነው የምታወራው። እያንዳንዱን ምክንያቶች እየደረደርክ እያያያዝክ ነው የምታነሳው እና አንዳንዶች ደግሞ የተለያየ ምክንያት እየጠቀሱ የሚመስሉትንም የማይመስሉም እያያያዙ የሚያቀርቡ አሉ እና ያንን even conspiracist ኦችን እንኳን በቃ እኮ የሚደግፍ ትክክለኛ ማስረጃ ሰጠናቸው እኮ ነው ያሉት እንግሊዞቹ። አሁን ተገኘ ነው። አሁን even ለመላምት ከዚህ በፊት እድል አንሰጥም ነበር። አሁን ከመላምት ያለፈ ተጨባጭ tangible የሆነ ነገር ሰጠናቸው ነው የተባለው እና አለመጠርጠር የሚከብድ ይመስለኛል።
አልኩ እኮ ጭሱ ታይቷል በደንብ። በቃ ጭሱ ካለ እሳቱ አለ ማለት ነው። እና ስለዚህ anyway እና አሁን ክሎፕም ያንን የተናገሩ በ team ኣቸው form እርግጠኛ ነበሩ። ግን ሲመጡ አመቱ ሙሉ የደከመው team መጥቶ አልቻለም። ገብቷል። ድካም energy ው አልቻለም። ስለዚህ የእሳቸው ስትራቴጂ ገደል ገባ። ልጆቹ መተግበር አልቻሉም። አቅም የላቸውም፣ energy። አሁንም የአርሰናል ችግር ላለፉት 2 ዓመት ያወጣውን ጉልበት አሁን ሶስተኛ ዓመት ላይ ማምጣት አልቻለም እና ይሄ energy ደግሞ መጀመሪያ የ energy ችግር መሆኑን የምታውቀው ታስታውስ እንደሆነ international break የመጀመሪያው ላይ ገና ጉዳት ይኖራል ብዬህ ነበረ፣ ታስታውስ እንደሆነ። ከዛ በኋላ ስንት ተጫዋች ተጎዳ፣ ሁሉ ደረሰው። አሁን ሳሊባ ብቻ ነው በዚህ ዓመት ያልደረሰው እስካሁን እና በረኛው፣ በቃ ሁለቱ ብቻ ነው። በረኛውም ደግሞ አዲስ ነው፣ this year ነው፣ last year መጨረሻ ላይ ነው almost ማለት ትችላለህ። እና ስለዚህ ግማሽ ላይ ነው የገባው እና ስለዚህ አሁን የአቅም ጉዳይ ነው። ይሄንን recover ማድረግ ከቻሉ አሁን እንደውም fixture ኡ አንተ እንዳልከው ጥሩ አጋጣሚ ነው ለነሱ በትክክልም፣ plus የ fixture ኡም ጠንካራነት አለ፣ የዳኝነቱ በደሉ አለ። ሙሉ አፍ አሁን በሙሉ አፍ ነው የምናገረው፣ እሱም አለ እና እሱ የተጫዋቾች ጉዳት energy ማጣት ተጀምሮ ነው ውጤቱ ይሄ ነው። በዚህ ላይ fixture ኡ በጣም ያለፈው ጊዜ ተናግረው ትልቅ fixture ነው። አሁን ግን ያ መሆኑን ማሳየት አለባቸው። ለእኔ አሁን አንተም እንዳልከው በቃ አሁን ሲጀምሩ ኖቲንግሃም ፎረስት fixture ኣቸውም ቀላል ስለሆነ ያ አጋጣሚ ያ የእንትን ችግር መሆኑን አሳይቷል። ግን አሁን ዛሬ እንትናም ሲጠየቅ ነበረ፣ ማነው ትናንትና በረኛውም ስፔን national team ሲጠየቅ የኒውካስልና የእንትን ጨዋታ ነው፣ የኒውካስልና የእንትን ጨዋታ አላጋውን የተሸነፍ ነው አለ፣ ነጥብ የጣል ነው እና
ያምናውን ነው የምትለኝ?
አሁን ኒውካስል
በኒውካስል ቦርንማውዝ የተሸነፈበት።
ቦርንማውዝ ኒውካስል የተሸነፉበት ነው።
ያ እና የሊቨርፑል ነው ያለው፣ ኒውካስል እና ሊቨርፑል ሁለቱን ጨዋታ አላግባብ ነው ነጥብ የጣልነው፣ ማለት ማሸነፍ እየቻልን ማለት ነው።
አቻ የወጣበት።
እና recover እያደረግን ነው አሁን የሚል እኛም ያልነው ነገር ማለት ነው። አሁን recover እያደረጉ መሆኑን እያየ ተመለከትን ነው። አሁን ይሄንን ግን አሁን በተለይ በዚህ በ international break 15 ቀን ስለወጡ ማሳየት አለባቸው የሚል ሀሳብ ነው ያለኝ። እንዲህ
Okay በአካል ወደ እንግዲህ እያነሳን ያለ ነው የተለያዩ ቲሞችም ራሳቸውን ማጠናከር አለባቸው። የጥር የዝውውር መስኮቱም ደርሷል፣ obviously ደርሷል፣ መጥቷል እና ከእሱ ጋርም የተያዘ ጉዳይ እናንሳ ስንል ነበር እና እሱን እናስከትል።
የ international break እንግዲህ እየተደረገ ነው። ብሔራዊ ቡድኖች ጨዋታዎቻቸውን እያከናወኑ ይገኛሉ። በዛው መጠን ደግሞ ክለቦች በመልማዮቻቸው አማካኝነት ወደ ተለያዩ ብሔራዊ ቡድኖች እያማተሩ እንዳለ ነው መረጃው የሚጠቁመው። ዴቭ፣ ስድስቱ የፕሪሚየር ሊግ እንግዲህ ትልልቅ ክለቦች በተለምዶ የሚባሉት ማለት ነው፣ ሊቨርፑል፣ ማንቸስተር ሲቲ፣ ቼልሲ፣ አርሰናል፣ ማንቸስተር ዩናይትድ፣ ቶተናም እንደዚሁም ደግሞ እነዚህን ቡድኖች ማለት ነው፣ ስድስቱን ቡድኖች የሚያጠቃልል ነው። እነዚህ ቡድኖች የትኛውን ተጫዋች በጥር የዝውውር መስኮት ሊያስፈርሙ ይችላሉ? እንደሚታወቀው የጥር የዝውውር መስኮት ብዙ ጊዜ ክለቦች ተገደው ዝውውር የሚያደርጉበት ነው። ጉዳት ሲደርስ አሁን እንደ ሮድሪ አይነት ተጫዋች አንድ ዓመት ከጨዋታ ውጪ እንደሚሆን ከተረጋገጠ፣ 8-9 ወር እንደማይመጣ ከተረጋገጠ በቃ እሱን መተካት አለብህና እሱን የሚተካ ተጫዋች ደግሞ በጥር የዝውውር መስኮት ማግኘት እጅግ ከባድ ነው። ምክንያቱም ሻጭ ክለቦችም እንደዚህ አይነት ሮድሪን የሚተካው ትልቅ ተጫዋች ስለሚሆን ያ ትልቅ ተጫዋች ደግሞ የሚወጣበት ክለብ የሚጎልበት ነገር ይበዛል ወይም ትልቅ ነው የሚጎልበት እና ያንን ነገር ለማድረግ ፈቃደኛ አይደሉም። አለበለዚያ ደግሞ ገዢ ቡድኖችን የሚጠይቁት ገንዘብ እጅግ የተጋነነ ነው የሚሆነው። ከዚህ አስቀድሞ እናስታውሳለን እንደ ብሩኖ ፈርናንዴዝ አይነት ተጫዋች ማንቸስተር ዩናይትድን የተቀላቀለው በ2020 ጥር ወር መጨረሻ ላይ ነበር፣ እናስታውሳለን። የማይረሳው ደግሞ ብዙዎቻችን የምናስታውሰው 2011 ላይ ያልተሳካ ቢሆንም ዝውውሩ ፈርናንዶ ቶሬስ ከሊቨርፑል ወደ ቼልሲ ያመራበት፣ በተቃራኒው ደግሞ ከአያክስ ሉዊስ ሱዋሬዝ ሊቨርፑልን የተቀላቀለበት፣ ማርቲን ኦዴጋርድ ወደ አርሰናል የመጣበት እንደዚህ አይነት ዝውውሮችን እናስታውሳለን። በአጋማሽ ወይም ደግሞ በፈረንጆቹ የክረምት የዝውውር መስኮት የሚባለው ማለት ነው። በእኛ የበጋ የዝውውር መስኮት የሚባለው ትክክል። ሊቨርፑል ዴቭ አሁን እንግዲህ እንደ አሊሰን ቤከር፣ እንደ ፌዴሪኮ ኪዬዛ፣ እንደ ሃርቪ ኤሊዮት አይነት ተጫዋቾች በጉዳት list ውስጥ ናቸው፣ ወይም እነዚህ notable missing ልትላቸው ትችላለህ። እነዚህን ተጫዋቾች አሁን ቻምፒየንስ ሊጉንም ፕሪሚየር ሊጉንም እየመሩ ነው የሚገኙት እና ነገር ግን ማጠናከር እንዳለባቸው አሰልጣኙ ያምናሉ ይላል መረጃው። አሁን ፌዴሪኮ ኪዬዛ ወደ ሊቨርፑል ከመጣ እስካሁን መጫወት የቻለው 78 ደቂቃዎችን ብቻ ነው በ10 ሚሊዮን ከመጣ በኋላ። አሁን የተጫዋች በቂ መጫወቻ ጊዜ አላገኘም። በጉዳት ባለፉት 3 ዓመታት ተቸግሯል እንጂ አሁን እድሜው 27 ደርሷል። የት ይደርሳል የተባለ ተጫዋች ነበር። አሁን የመሰለፍ የሚጫወትበትም ደቂቃ እጅግ በሊቨርፑል አንሶ እየተመለከተ እንገኛለን። ይሄ ተጫዋች ምናልባት ከሊቨርፑል ይወጣል የሚል ነገር እየተሰማ ነው የሚገኙ። ትልልቆቹ የጣሊያን ቡድኖች ይህን ተጫዋች ወደ ጣሊያን በድጋሚ ለመውሰድ ፍላጎት አላቸው ተብሏል። ሊቨርፑል አሁንም አማካኝ ክፍሉን በተለይም ደግሞ ይሄ ጥንካሬውን የበለጠ ለማጠንከር ያሰበ ይመስላል ዴቭ። አሁንም የሪያል ሶሴዳዱን ዙቢሜንዲን የማስፈረም እድል ወይም ፍላጎት አሁንም በሊቨርፑል ዘንድ እንዳልቀዘቀዘ እየተነገረ ነው የሚገኘው። አሰልጣኙ
By the way አርሰናልም ይፈልገዋል እኮ።
ማንቸስተር ሲቲም ላይ እንመጣበታለን። ሲቲም የሮድሪ ትክክለኛ ተተኪ ስፔን ብሔራዊ ቡድንም ላይ እንደተካው በማንቸስተር ሲቲም እሱ ነው የሚተካው የሚል እምነት አላቸው። እንደ አሌክሲስ ማካሊስተር፣ ሪያን ራቨንበር፣ ከርቲስ ጆንስ እጅግ ጥሩ እየተጫወቱ ቢገኙም በሊቨርፑል ቤት እንግዲህ from ምንድነው strengths እንደምትለው ወይም position of strengths እንደምትለው ያንን ለማድረግ ጥረት ያደርጋል ተብሎ ነው የሚጠበቀው። ማንቸስተር ሲቲም እንደ ኦስካር ቦብ፣ ሮድሪ አይነት ተጫዋቾች የሉም እና ተጨማሪ ተጫዋቾችን ማስፈረም ይኖርባቸዋል። ግን ደግሞ በጥር ምናልባት ማንቸስተር ሲቲዎችን የሚያሳስበው የፔፕ ጉዳይ እዛው በሲቲ ቆያል አይቆይም የሚለውንም ነገር እንግዲህ መቋጫ መስጠት ነው። ከዛ ውጪ የሮድሪን ተተኪ ቅድም ያነሳሁትን ዙቢሜንዲን ለማምጣት ፍላጎት እንዳላቸው ይናገራሉ። ግን ሲቲ ምናልባት በዝውውሩ ደፍሮ እንዳይገባ ያደርጓል የተባለው 115 ክሶች ጥፋተኛ ሆኖ የሚገኙ ከሆነ እንግዲህ አሁን በጥር የሚሰሩትን ቢዝነስ ያበላሽባቸዋል እየተባለ ነው የሚገኘው። ስለዚህ ይህን ዝውውር ሊጠብቁትና ሊያዩት ይችላሉ እየተባለ ይገኛል። ከዚህም በተጨማሪ በቼልሲ በኩል ያው ቼልሲ ብዙ ተጫዋች አለው። በቼልሲ ይሄ notable የሚባል የጉዳት ጉዳይ አሁን ላይ እንደሌለባቸው እየተነገረ ይገኛል። 1 ቢሊዮን ያለፈም እንግዲህ ወጪ አውጥተው የቼልሲ አዳዲሶቹ ባለሀብቶች አሁንም አሰልጣኝ ኤንዞ ማሬስካ የሚመጡላቸው ተጫዋቾች ቢኖሩ አይጠሉም እየተባለ ነው የሚገኘው እና አሁን ቡድኑ እጅግ ወጣት ነው። እንደውም አንድ ቁጥር እየተመለከትኩኝ ዴቭ፣ ቼልሲ በ average 23 ዓመት ከ149 ቀናቸው ነው በአማካኝ የሚሰለፉት 11 ተጫዋቾች እና በፕሪሚየር ሊጉ ታሪክ እንደዚህ አይነት አማካኝ እድሜ ያለው ቡድን ይዞ የመጣ የለም። ከዚህ በፊት ሪከርድ የነበረው በ1999 2000 የሊድስ ቡድን ነበር። ለዛውም የሊድስ ቡድን 24 ዓመት ከ162 ቀናት ነው ይላል እና አሰልጣኝ ኤንዞ ማሬስካ እስካሁን በቋሚ 11 ውስጥ እድሜው ከ27 የዘለለ ተጫዋችን አሰልፈው አያውቁምና ምን ያክል ወጣት ቡድን እንደሆነ የሚያሳይ ነው። አንድና ሁለት senior ተጫዋቾች ቡድኑን ወደ ዋንጫ መምራት የሚችሉ ተጫዋቾችን ካገኙ እነ ቶድ ቦይሊ እና የክሊርሌክ ካፒታል ሰዎች ማስፈረም ይፈልጋሉ። ከጀርመኑ ባየር ሚዩኒክ እንግዲህ ዮሹዋ ኪሚህን የማምጣት ፍላጎት አላቸው ተብሏልና ምናልባት ይሄ ጥር የዝውውር መስኮት ላይ ይፈጸማል፣ እንመለከተዋለን። አርሰናልን እንደ ኬራን ቲየርኒ፣ ካላፊዮሪ፣ ታኬሂሮ ቶሚያሱ አይነት ተጫዋቾች አሉ። ከዛም ውጭ ቅድም እንዳነሳው አርሰናል አሁንም እንደ ችግር እየተነሳበት የሚገኘው፣ ሁሴን ብዙም አይስማማበትም፣ የፊት መስመር ተጫዋች እና ካይ ሃቨርትዝን ይዞ መቀጠል አርቴታ ይፈልጋል። ግን ደግሞ አሁንም የፊት መስመር ተጫዋቹን ሁለተኛ plan B ሊሆን የሚችል በገዘፍ ያለ ተጫዋች ሊያመጡ ያስባሉ እየተባለ ነው የሚገኘው እና እንደ ቅድም ካነሳኸው ተጫዋችም በተጨማሪ እንደ ቪክቶር ዮኬሬስን አይነት ተጫዋች ለማምጣት ፍላጎት አላቸው ተብሏል። ከናፖሊ በውሰት ወደ ጋላታሳራይ ያመራው ቪክቶር ኦዚመም በአርቴታ ፍላጎት ውስጥ አለ ተብሏልና ይሄ ዮኬሬስ የሚባለው ተጫዋች በተለይም ሲቲ ላይ ሶስት ግብ ሲያስቆጥር ተመለከት ነውና የብዙዎችን ትኩረት ስቧል። መዳረሻው ዩናይትድ ይመስላል። ከአሰልጣኙ ጋር በቅርበት ይተዋወቃል፣ አንድ ላይ ሰርቷል። ወደ ዩናይትድ ይመስለኛል የሚያመራው። ግን አርሰናልም እንደዚህ game changer የሆነ ወይም ጨዋታን የሚለውጥ አይነት ተጫዋች ይፈልጋል እየተባለ ነው። በቶተንሃም በኩልም እንደዚሁ inconsistent ሆነው እየተጓዙ ነው የሚገኙት። ተከላካዮቻቸው ጉዳት አለባቸው እንደ ሚኪ ቫንደቪን አይነት ተጫዋቾች እና ሌሎች ተጫዋቾችን
አርጀንቲናውም ተጎድቷል።
ኩቲ ሮሜሮም ተጎድቷል። ተጫዋቾችን ማምጣት ፍላጎት አላቸው። በትልቁ የሚጠበቀው ማንቸስተር ዩናይትድ ነው። እንግዲህ እንደ ኮቢ ሜኖ፣ ታይረል ማላሲያ እየተመለሰ ነው። ሉክ ሻው፣ ሌኒ ዮሮም እነዚህ ተጫዋቾች ወደ ቡድኑ እየተመለሱ ነው እና አሰልጣኙ ሲጀምር በጉዳት ለረዥም ጊዜ ያጣቸውን ተጫዋቾች፣ አሰልጣኝ ኤሪክ ቴን ሃግ ያልነበሯቸውን ተጫዋቾች ይዞ ነው የሚጀምረው። እንግዲህ አሞሪም በ3-4-3 ወይም በ3-4-2-1 አሰላለፍ ይጠቀማል። አንዳንድ ተጫዋቾችን ያመጣልና የብራይተኑን አማካኝ ካርሎስ ባሌባን እንግዲህ ሞይሰስ ካይሴዶን እንዲተካ ያመጡት ተጫዋች ነው።
አሪፍ ልጅ ነው በነገር ላይ።
ጥሩ ተጫዋች ነው። ወደፊት ነው በቃ ይሄ mentality ው ኳስ ወደፊት ነው እና ይሄን ተጫዋች ዩናይትዶች ይፈልጉታል ተብሏል። እንግዲህ የዩራጋዩ ተጫዋች አለ ኡጋርቴ፣ ኮቢ ሜኖ አለ እና ካርሎስ ባሌባ በቀጣይ ከክረምቱ ላያልፉ ይችላሉ። እንዲሁም በጥርም ሊለቁ ይችላሉ። ዴቭ፣ እንደ ካሴሚሮ እና ክርስቲያን ኤሪክሰን እና ይህንን ተጫዋች በማምጣት ቡድኑን ማጠናከር ይፈልጋል እየተባለ ነው የሚገኘው ከማንቸስተር ዩናይትድ ጋር። እንግዲህ አንዳንዶቹ ያለባቸውን ክፍተት ለማረም፣ ለዋንጫ ፉክክር ውስጥ ለመቆየት፣ ላለመውረድ፣ እንደዚሁም ደግሞ የአውሮፓ ውድድር ተሳትፎን የሚያስገኘው ቦታን ይዞ ለመጨረስ የሚደረግ ፉክክር ነው። እነዚህ ትልልቅ ክለቦች ጉዳዮቻቸው ተጫዋቾቹ አሁን ያነሳናቸው እንኳን ባይሆኑ ነገር ግን እዚህ ቦታ ላይ አሁን ቀደም ብለን ያነሳናቸው ቦታ ላይ ተጫዋቾችን ሊያመጡ ሊመለከቱ እንደሚችሉ ነው መረጃው የሚያሳየው።
ያ ሁሴን፣ ወደ አንተ እንለፍ። የሃሪ ኬንን ጉዳይ እናነሳለን ብለናል። እንግዲህ ብሔራዊ ቡድን ላይ በግሪኩ ጨዋታ ጭራሽ bench ነበር፣ እረፍት ሰጥተውት ብለዋል ኮቹ። በትናንቱ ጨዋታ ላይ ደግሞ አንድ ጎል አስቆጥሯል በፍጹም ቅጣት ምት። ሰሞኑን ያ ወሬ እየፈጠረ ነበር እንግዲህ የጋሬት ሳውዝጌትን positive attitude እዚህ ቡድን ውስጥ በጎ በጎ ነገሮቹን ባናጠፋ ጥሩ ነው፣ ለብሔራዊ ቡድኑ ልንሰጥ የሚገባው ቦታ ከፍ ይበል እያለ ነበር አይደል?
አዎ፣ እምልህ እንግዲህ ትልቁ ወሬ የእሱና የእንግሊዝ ብሔራዊ ቡድን ያው አሰልጣኙ እንግዲህ ጨርሰዋል ዛሬ፣ ስለዚህ ትላንት ጨርሰዋል። ስለዚህ በእሱ ላይ የሌኪፑ ጋዜጠኛ ፒየር ኤቲየን ምኖኖዚዮ ያቀረበው አንድ ሪፖርት አለ እና እሱን እስቲ እኔም ላቅርብ ብዬ ነው ዴቭ። እንግዲህ ባለፈው ከ2017 አጋማሽ ጀምሮ እንግዲህ ሃሪ ኬን የእንግሊዝ ብሔራዊ ቡድን አምበል በመሆኑ ኃላፊነቱን ከፍ አድርጓል ይላል እና ሹመቱንም ጎሉንም በተደጋጋሚ በማግባት አሳማኝ እንደሆነ አድርገዋል ይላል። ለብሔራዊ ቡድኑ በአጠቃላይ በ112 ጊዜ ምርጫ ላይ የዛሬውን ጨምሮ ማለት የትላንቱን ጨምሮ ማለት 69 ጎሎችን አስቆጥሯል። እንግዲህ የወቅቱ ጊዜያዊ አሰልጣኝ ሊ ካርስሌም ከዚህ መነሻ ሃሪ ኬን ለዚህ ቡድን በመሪነት ጥንካሬው ብዙ ነገር ጨምረዋል ይላሉ እና ለወጣቶችም ጥሩ ምሳሌ ሆነዋል የሚል ሀሳብ በማለት ከትላንት ጨዋታው በፊት ቅዳሜ ዕለት ማለት ነው ነበር እና አሰልጣኙ ትላንትና እሁድ እንግዲህ በዌምብሌ አየርላንድን ድል በማድረግ ኃላፊነታቸውን ለቀዋል። አሰልጣኙ ታዲያ ባለፈው ሐሙስም ግሪክን እንግዲህ በነበረባቸው ወሳኝ ጨዋታ ላይ ቅድም አንተ እንደገለጽከው ሃሪ ኬን bench አድርገውታል። እንግዲህ የራሳቸው ምክንያት አለ፣ እረፍት ምናምን፣ ግን ጨዋታው ሊፈጸም ልክ አንድ ሰዓት ካለፈ በኋላ ግን 66ኛው ደቂቃ ላይ በዋትኪንሰን አማካኝነት ቀይሮ እንዲገባ አድርገዋል። በዛ ዕለትም ዕለቱ እንግዲህ ዋትኪንስ ቀዳሚ ስፍራ ተሰጥቶት አምበሉ ወደ bench እንዲወርድ መደረጉ እንደ መነጋገሪያ ሆኗል። እሳቸው ጊዜያዊ ማስተባበሪያ ቢሰጡበትም እና የኮቹ ቁማርም ስኬታማ ነው ይላል ዘገባው።
ሰርቷል። በደንብ ቆንጆ game ነበር። በነገር ላይ ያሸነፉበት መንገድ እንግሊዝ እንደውም ብለዋል እኮ አመቱን ካደረገችው best ኡ ጨዋታ ነው ብለውታል።
አዎ፣ እና የአስቶን ቪላው አጥቂ መልስ ለመስጠት የፈጀበት ጊዜ 7 ደቂቃ ብቻ ነበር ይላል እና አቴንስ ላይ የነበረውን ውጥረት የበዛበትን ጨዋታ ቡድኑ በራስ መተማመኑ እንዲኖረው ከማድረጉ በላይ በተጨማሪም ዋትኪንስ ስኬታማ የሆኑ sprint ኦችን ከማድረጉ በላይ ይላል በተጋጣሚ ተከላካይ ላይ ጫና በመፍጠር በተለይ በዚህ በ pressing ኡ ላይ እጅግ ስኬታማ ነበር ይለዋል እና እነዚህም quality ዎች ደግሞ ታላቁን ኬን የሚቸገርባቸው ናቸው ይላል። የኬን አንዱ ችግር ዋትኪንስ ላይ በደንብ ታይቷል ነው የሚለው ዘገባው። እንዲያውም የቪላው አጥቂ 45ኛው ደቂቃ ላይ የግሪኩን ተከላካይ በፍጥነት ጥሎት ሲያልፍ በመታየቱ ይላል በአይቲቪ ላይ consultant ሆኖ የሚሰራው ያን ራይት ይህ action በፍጹም ሃሪ ኬን ሊተገብረው የማይችለው ነው፣ ይህንን ለመፍጠር ኬን በቂ ፍጥነት የለውም ብሎ በንጽጽር አስቀምጦታል ይላል። ከዚያም አልፎ ዋትኪንስ ለጁድ ለቤሊንግሃም በሜዳ ላይ እንዲነቃ አድርጎታል ይላል። እንደውም የኬንና የቤሊንግሃም ውህደት አልሰራም ነው የሚለው ዘገባው እና የዚህ ልጅ መምጣት ግን ከጁድ ጋር ጥሩ ነገር ታይቶ ኬሚስትሪው ጥሩ ነገር ታይቶበታል ነው የሚለው። እና ይህ ምልክት ደግሞ ይላል በዩሮ ላይም ታይቶ ነበር እና ጋሪ ሳውዝጌት በወቅቱ ኬን ቋሚ ቢያደርገውም ዋትኪንስን እድል ሰጥቶት ግን ልዩነት አሳይቶ ነበር ይላል በጊዜው። እና በጊዜው ኬን ይህንን ላይ ትኩረት ከማድረግ ይልቅ ብሔራዊ ቡድኑ ከክለብ በላይ ነው በማለት ቅድም አንተ የነገርከው ነገር ነው። በአንዳንድ ምልህ በጤንነትና በሌላ ምክንያቶች ያልተመረጡ ተጫዋቾች ላይ ጣቱን ሲጠቁም ታይቷል ይላል። እንደ አሌክሳንደር አርኖልድ፣ ዴክላን ራይስ የመሰሉ በወቅቱ
ሳካ፣ አሌክሳንደር አርኖልድ።
እና ታዲያ ይህ አባባሉ የኬን በጓደኞቹ አልተወደደም። በኬን አነጋገር በጓደኞቹ አልተወደደለትም። ወትሮም የማይነካው አይነኬው ኬን ሁለት ነገሮችን አጥቷል ይላል። አሁን በዚህ በሳምንት ውስጥ አንደኛ በሜዳ ላይ performance በመውረዱ በደንብ ታይቷል። ከሜዳ ውጪ ደግሞ በብሔራዊ ቡድኑ አባሎች እምነት ማጣቱ ሌላው ችግሩ ነው፣ ሌላው ችግር የዳረገው ነው ይላል። እንግዲህ አንዳንዶች አሁን ጊዜው አልፎበታል፣ እንዲያውም ክለቡ ላይ እዛው ባየር ሙኒክ ላይ ትኩረት ቢያደርግ የሚል ሀሳብ አላቸው። Of course ባየር ሙኒክ ውስጥም አጀማመሩ በተለይ መጀመሪያው 16 ጨዋታ ላይ 17 ጎል ማስቆጠሩ እጅግ መነጋገሪያ እንደነበር እናስታውሳለን። እንግዲህ ሃሪ ኬን ከፊቱ በብሔራዊ ቡድን ውስጥ ትልቅ challenge ይጠብቀዋል እየተባለ ነው። ግን ደግነቱ አንድ advantage አለው ይላል። እሱም ይህ advantage ምንድን ነው? ከ January 1 ጀምሮ ብሔራዊ ቡድን የሚረከቡት ቶማስ ቱኸል ናቸው። ቱኸል ደግሞ በባቫሪያን ክለብ ውስጥ አለቃ በነበሩበት ሰዓት
እሳቸው ናቸው ያመጡት አይደል?
በ45 ጨዋታ 44 ጎሎችን እንዲያስቆጥር ያደረጉት የእሳቸው ጊዜ ነው። በእሳቸው ጊዜ ነው ይህ ተጫዋች የነቃው ትልቅ ደረጃ ትልቅ ውጤት ያስመዘገበው። እና አሰልጣኝ ሊ ካርስሌ ግን በስኬት እንግዲህ ዛሬ ትላንት 5-0 ማሸነፍ ለቀዋል። ይህም በጊዜያዊነት ለተቀመጡት ኃላፊነት በስድስት ጨዋታ አምስተኛው ድል አድርገዋል ትላንት። እና በኔሽን ሊግ ላይም በምድቡ አንደኛ ሆኖ እንዲጨርስ አድርገውታል የእንግሊዝ ብሔራዊ ቡድን። እና ስኬታማ ጉዟቸው ልዩ የሚያደርገው ደግሞ ዘጠኝ ታላላቅ ተጫዋቾችን በተለያዩ ምክንያት ፎርፌ ሰጥተውባቸው አልመጡላቸው። ዘጠኝ ተጫዋቾች አልመጡላቸው። Almost shadow team ነው ማለት ይችላል አሁን ይዞት የመጡት። እና አሰልጣኙ ከውጤቱ ባሻገር ለቡድናቸው ተጨማሪ ኦክሲጅን እንዲያገኝ አድርገዋል ይላል። እንደውም አርስት የተጠቀመው በዚህ አርስት ነው ሪፖርቱን ያቀረበው፣ እንግሊዝ እንደ re-oxygen ስኬታማ ኦክሲጅን አግኝታለች የሚል እንደገና።
ትናንት እኮ ሁለት ጎል ሁለቱ ናቸው ሶስቱ ተጫዋቾች ለመጀመሪያ ጊዜ ነው ለእንግሊዝ ሲያስቆጥሩ አይደል? ሁለቱ ካልተሳሳትኩኝ።
ልክ ነህ። እና ካለፈው September ጀምሮ ይላል ለስምንት አዳዲስ ተጫዋቾች በሩን ከፍተው እድል ፈጥረው እኛ አሰልጣኝ። እነዚህም ተጫዋቾች ደግሞ እድሜያቸው ከ20 እስከ 24 ዓመት ውስጥ ያሉ ናቸው። እና ከስምንቱ ደግሞ አምስቱ ባለፈው የዩሮ 21 በታች U20 ማለት ነው ሻምፒዮና ላይ የተሳተፉና ድል ያደረጉ ናቸው።
ዋንጫ የወሰዱ ናቸው ከእሳቸው ጋር።
እና በማይታመን ሁኔታም እነዚህ ወጣቶች በዋናው team ውስጥ ጎልተው መውጣታቸው ነው ይላል። ላለፉት አራት ጨዋታ ላይ ይላል ሪፖርቱ ሲያቀርብ ቢያንስ በአንድ ጎል ላይ በቀጥታም ሆነ በተዘዋዋሪ ተሳትፎ አድርጓል እነዚህ ልጆች ይላል። በዚህ ላይ ሶስቱ ተከላካዮች ናቸው። ለመጥቀስ ይላል ፊንላንድን 3-1 ሲያሸንፉ አንጀል ጎሜስ የተባለው የሊሉ ተጫዋች፣ የኒውካስሉ ሊዊስ ሃል እና የአስቶን ቪላው ሞርገን ሮጀርስ ይጠቀሳሉ ይላል። ግሪክን ሲያሸንፉ በራሱ ላይ ተጫዋቹ ቢያስቆጥርም ግፊት ያደረገው ግን ሞርጋን ነበር ይላል። 3-0 ሽንፈት። አቴንስ ላይ ከርቲስ ጆንስ እንደዚሁ ጎል ላይ ድርሻው ከፍተኛ ነበር ይላል። ሞርጋን ጊብስ ዋይት የኖቲንግሃም ፎረስቱ እና ኖኒ ማዱዌኬ የቼልሲው assist አድርገዋል። እነዚህ ሁሉ እንግዲህ አስቡ እና ከትላንት የአየርላንድ ደግሞ ሲገጥሙ ደግሞ ቲኖ ሊቨራሜንቶ የተባለው የኒውካስሉን ተከላካይ starting ውስጥ ሲያስገቡት የሳውዝሃምፕተኑ ሃሮድ ቤሊስን ደግሞ ከ62ኛው ደቂቃ ላይ አስገብተውታል። እና የኒውካስሉ ልጅ ሁለተኛው ጎል ጎርደን 56ኛው ደቂቃ ላይ ሲያስቆጥር assist ሲያደርግ የሳውዝሃምፕተኑ ልጅ ደግሞ በቴስታ አምስተኛውን ጎል አስቆጥሯል ትላንት 5-0 ሲያሸንፍ። ይህ ሁሉ እንግዲህ የሊ ካርስሌ ስራ ለቱሆል ከወዲሁ ብዙ አማራጭ እንዲኖራቸው አድርገዋል ይላል። እና ግን የቀረበላቸውን የተዘጋጀላቸውን እድል ቱኸል መጠቀም ላይ እንዴት ናቸው ብሎ በጥያቄ ምልክት ይዘጋና ይህ ጊዜ የሚመልሰው ይሆናል ይላል ዘገባው።
Yeah፣ እውነት ነው። ከዚሁ ከመሰረቱ መሄድ አለባቸው። ሃሪ ኬንን ስታነሳ በደንብ ሲተቹት ደስ ደስ የሚሉ በአራዳው ቋንቋ ፉገራዎች ሲሰጡበት ነበር። እና እሱ ብሔራዊ ቡድን ያው እንግዲህ በቀዳሚነት የሚሄድ ነው፣ አምበልም ነው። Of course ሮጦ ነው የሚሄደው። ረሳችሁት እንዴ የቶትናም ተጫዋች መሆኑን ብለዋል ለዘመናት። እና ቶትናምን ቻምፒየንስ ሊግ የለው የሮብ ሐሙስ ጨዋታ ያለው ቢጠራ እኮ ሮጦ አለመድረሱ ነው የሚገርምን። እና እንዴት ነው እንዲህ እያለ አስተያየት የሚሰጠው ብሎ በጣም mood ሲይዙበት በቀደም ሰምቻለሁ። እና ወቅቱን ያልጠበቀ ይመስላል። የተወሰኑ ተጫዋቾች ጉዳት ምንም advantage የምትጠቀም ክፋት አለው ብዬ ለመናገር አልደፍርም። አንደኛ ይሄ ውድድር አዲስ ውድድር ነው። Format ኡ ራሱ ስታየው፣ ይቅርታ አድርጉልኝና አዲስ የመጣ ውድድር ነው። ሁለተኛ ኮቹ ጊዜያዊ coach እንደሆኑ ታውቃለህ። ጊዜያዊ coach ሲሆኑ እድል ይሰጠዋል። At least ለመቆመር 50-50 ትቆምራለህ። እድሉን ካገኘ ፈቃደኛ የሚሆን ከሆነ አጋጣሚውን ለመጠቀም ጥረት ታደርጋለህ። ምክንያቱም ዋናው coach ሲመጣ ልክ ሳውዝጌት እንዳደረገው የራሱ stand የሆነ ጠንከር ያለ አቋም ስለሚኖረው እዛ ሂሳብ ውስጥ ስሌት ውስጥ ልገባ ትችላለህ። እና ቢያደርጉ እንኳን on purpose የቀሩ ተጫዋቾች ስምንት ተጫዋቾች ዘጠኝ ተጫዋቾች አሉ ቢባል እንኳን ቢቆምሩ እኔ እንደ ክፋት ሊታይባቸው አይገባም የሚል
አድናቆትም አግኝተዋል ሰውየው። ሰውየው በጣም አድናቆት አግኝተዋል። አንደኛ ዴቭ 6 ከ6 ጨዋታ አምስቱን አሸንፏል። ይሄ ትልቅ ውጤት ነው። ሁለተኛ አንተ እንዳልከው በዋናው team ብቻ አይደለም። ተጫዋቾች አንመጣም፣ አልተመቸንም፣ አሞናል ምናምን ሲሉ okay በቃ ፍላጎት ከሌላችሁ እረፍት አድርጉ እና እኔ ራሴን team ሰራለሁ።
እረፍት አድርጉ፣
ይሄ በራስ መተማመን ነው። ምልህ የእንግሊዝ ብሔራዊ ቡድን ኃላፊነት ታውቃለህ፣ ቆሻሻ ነው፣ ቆሻሻ ነው ስልህ የእንግሊዝ ሚዲያው ኳስ አልገባውም፣ በቃ ዝም ብሎ ነው የሚያንቦራጭቀው እና ገና ኳስ ሳይገባው እና ስለዚህ አንዱ እኮ የሚረብሸው እሱ ነው፣ ሚዲያው ነው።
አይመችም።
የምሬ ነው። የእንግሊዝ ብሔራዊ ቡድን ስኬታማ እንዳያደርግ የሚያደርገው አንዱ ሚዲያው።
ትክክል፣ ምንም
ስለዚህ ሰውየው ገብቷል። በዚህ እንትን ውስጥ፣ በዚህ ችግር ውስጥ እንደዚህ በወጣቶች ምልህ እንደዚህ እድል እየሰጡ ጉዞ ማድረጋቸው በቃ ከፍ ብለህ ሻፖ እንድትላቸው ስኬታማ ነገር ሰርተዋል ማለት ትችላለህ።
ቦታውንም ደግሞ በቃ እንደማይቀጥሉበት መታወቁ በነፃነት እንዲሰሩ
አዳዲስ ነገሮች እንዲሞክሩ
እንዲሞክሩ ምንም የሚጎል ነገር የለም።
አዎ፣ ችግሩ እኮ እሱ ነው። አሰልጣኝነት አንዱ ስነ ልቦናው ይሄ ነው። በጊዜያዊነት ስትመጣ ስኬታማ ትሆንና እውነቱን ሲመጣ ግን እውነተኛው ባህሪ ይወጣል። ያን እውነታው ባህሪ ሲመጣ confidence ይጠፋል።
Confidence ይጠፋል። የመጀመሪያዎቹን ከመጀመሪያውን ጨዋታ ሁለተኛውን ጨዋታ ሲሸነፉ ነው አይደል? በቃ እድላቸውን አሳልፈው ሰጡ የተባለ ሁለተኛውን ጨዋታ ሲሸነፉ በቃ ሁሉም ነገር አበቃለት።
እዛም ላይ አዳዲስ ነገሮች ሞክረዋል። ግን ደግሞ በተጓዳኝ ደግሞ የምንድነው የብሔራዊ ቡድኑን ነው መዝሙሩን አልዘመርም የሆነ ነገር
አልዘመሩም።
ያ ቀውሱ ደግሞ በጣም ነገሩን ወደ ሌላ ጽንፍ ወሰደውና ትንሽ ትንሽ አንገብጋቢ
ትክክል ሚዲያው በጣም አስቸጋሪ እንደሆነ
በጣም እየተመለከትነው ነው እኮ።
ብዙ አይነት ነገር ነው የሚያወጡት።
No፣ የእንግሊዝ አሁን አንተ ስንት ዓመት ሰራህ በአካል በጋዜጠኝነት?
6።
ይኸውልህ 6 ዓመት ቀላል ቀላል ልምድ አይደለም። እንግዲህ ዴቭ ደግሞ ሞቅ ያለ ሰርቷል። እኔ እንግዲህ አሁን እንግዲህ 22 professional
ሞቅ ያለ ነው። ያንተ ደብለቅ ያለ፣ እኔ ሞቅ ያለ፣ እሱ ለብ ያለ ነው።
አዎ አስበው፣ እኔ 22 ዓመት እዛ ሰራው፣ 8 በ professional ጋዜጠኛ ሆኜ፣ አሁን ደግሞ 8 ዓመት ያው in and out አብረን ሰርተናል እና በዚህ ጊዜ ውስጥ የእንግሊዝን እግር ኳስ ቅርቡ ነን ማለት እንችላለን። እናነባለን፣ እንከታተላለን፣ እናያለን። የምሬም ነው። እንግሊዝ ካለው አንድ የእንግሊዝ ደጋፊ እኩል ነን። ምንም ለውጥ የለንም። ይቅርታ አድርግልኝ። ምንም ለውጥ አሁን ዳዊትንና አንድ የማንቸስተር ዩናይትድ ወይም የአርሰናል ደጋፊን ለእኔ እኩል ነው፣ እኩል ነው። ልዩነታችሁ ምንድን ነው? የራሳችሁ ብቻ አመለካከት ነው ያለው እንጂ አንድ ነው። ስለዚህ አሁን የእንግሊዝን እግር ኳስ አይተነዋል እና ችግሩን ኳሱ ብቻ አይደለም ችግሩ፣ ዋናው ችግር ፈጣሪዎች ሚዲያዎቹ።
ሚዲያው ነው እንዴ? አላየም እንዴ? ስድስት በአውሮፓ ዋንጫው እኮ እናስታውሳለን አይደል ዴቭ? ዳዊት እንደውም ብዙ ጊዜ አንስተኗል። እንግሊዝ መጠቀም ያለባት ቋሚ 11 ይሄኛው ነው፣ ይሄኛው መጠቀም፣ ለዛውም ደግሞ በጣም ትችቱ የሰላ ነው። ቀጥታ በቃ directly ወደ አሰልጣኙ ነው ጣቶች የሚቀሰሩት እና ራሱ ከተሰናበተም በኋላ በሚዲያው ጫና ይደርስበት እንደነበር በግልጽ ተናግሯል።
ለዚህም ነው ያችን አጋጣሚ ያገኘዋትን በዛም በዚህ ያኔ ለቴሌቪዥን ተብሎ እንግሊዝ final መድረስ አለበት ተብሎ ዌምብሌ እንዲጫወቱ ተደረገ እና ዋንጫ በሉ። በቃ ከዛ በኋላ እነ ፈረንሳይ እኮ ከዛ በኋላ የአውሮፓ ሻምፒዮን ሁለት የበሉ፣ የዓለም ዋንጫ ሁለት የበሉ፣ ስንት finalist እነሱ የሉበትም። የዓለም ዋንጫ final መድረስ አልቻሉም። ከ66 በኋላ ተቸግረዋል። እና ስትመለከተው ደግሞ አሁን በተለይ የነጮች የውጭ አሰልጣኞች መምጣት ምን ያህል አካዳሚውን ለውጦታል፣ ሊጉን ለውጦታል፣ እግር ኳሱን ለውጦታል። አርሴን ቬንገርን እኮ አበሳቸው ያስወጧቸው እሳቸው እነሱ ናቸው። ያው ዳኞችና እነሱ አንድ ላይ ናቸው፣ እነሱ ናቸው። የምሬ ነው የምልህ፣ አበሳቸው እንደዛ ለውጠውላቸው እግር ኳሳቸውን ለውጠውላቸው ነው አባሯቸው። ክሎፕም የማታ ማታ ይናገራሉ አይቀርም። ያኔ ታስታውሳለህ፣ ክሎፕም የለቀቁት በዳኝነት ነው ብዬህ ነበር። ትዝ ይልሃል ይሄንን ባለ አሁንም ክሎፕም አሁን ይሄ ነገር ወጣ አይቀርም፣ ደግሞ ሌላም ገና ይወጣል እና እንደዚህ እንደዚህ እየተደረገ እንትን ውለታ እንኳን ማያውቅ ነው። ገብተዋል ሚዲያው እና አጠቃላይ አስተዳደሩ የእንግሊዝ ዳኝነቱ ምኑም የተጨማለቀ ነው እና anyway ይሄ ነው።
እንመለስ። የሃላንድን አጭር ነገር ላንሳና ወደ ካርሎ ዶን አንቸሎቲ ጉዳይ እንሄዳለን። እና ያው ሊስማማ ስለመሆኑ መረጃ ወጥቷል። 2 ዓመት ተኩል ተጨማሪ ኮንትራት ሊወስድ ስለመሆኑ፣ ከሁሉም በላይ ግን 500,000 ፓውንድ ሳምንታዊ ደሞዝ ሊከፍሉት ፍላጎት አላቸው። ይሄ
እስካሁን ስንት ነበር?
375 ሚሊዮን፣ ነው ያ ከጀርባ
ወረቀት ላይ ነው። እሱ ወረቀት ላይ እሱ
የፓስፖርቱ ነው ወይስ ትክክለኛ ያለው ነው እኮ ያንተ ሰውዬ?
ልክ እንደሱ
ከቢሮ እየፈረመ የሚወስደው አለ አይደል?
ነው ወይስ በንብረት የተቀበለው ሁሴ ነው? በንብረት።
አዎ ልክ ነህ። ወይ አንድ island ተገዝቶ ሰጥቶታል። አንድ ደሴት። ልክ ነህ፣ ልክ ነህ። እሱ
ለሁሉም የእንግሊዝ ከፍተኛው ተከፋይ ሊያደርጉት ይፈልጋሉ። የገረመኝ እዚህ መረጃ ላይ የባርሰሎናው ዲዮንግ የዓለማችን ከፍተኛው ተከፋይ ነው በደሞዝ ረገድ። በጣም የሚገርም ቁጥር አየሁ። 600,000 ሳምንታዊ ደሞዝ ይከፈለዋል የሚል መረጃ አይቼ፣ በእርግጥ ያኔ ክለቡ ውስጥ ለመቆየት ደሞዝ ቀንስ ተብሎ ጭቅጭቅ ውስጥ እንደነበረው አስታውሳለሁ። ባርሰሎና ምንድን ነው የወጪ ቅነሳ ላይ በነበረበት ጊዜ እና ይሄ ቁጥር ገርሞኝ እያየሁት ነው።
ክርስቲያኖ ሮናልዶ አይገባም።
No, እንግዲህ በተለይ እነዚህ ትልልቆቹ ሊጎች ላይ ነው፣ ትልልቆቹ ሊጎች ላይ ነው። እነዛማ ያው እንግዲህ እነሱ እኮ በተጓዳኝም ሌላም ሌላም ነገር ልክ እንዳልከው በተጓዳኝም ብዙ ነገሮች እንዳሏቸው ታሳቢ ማድረግ ትችላለህ። ከእነሱ ውጭ የእሱን ቁጥር ጠቅሰው ገርሞኛል። ለሁሉም ግን የሃላንድ
በየአመቱ እየጨመረ ነው። ግን ዴቭ የእሱን ኮንትራቱን ብትመለከተው አንደኛ ዓመት ላይ ስትቆይ ይሄን ያክል ታገኛለህ። በጣም በጣም ብዙ ወደ 5 ሚሊዮን እስከ 10 ሚሊዮን የሚደርስ ነው በአመት የሚጨምሩለት። እና የባርሴሎና የቀድሞ ባለስልጣናት ከላፖርታ በፊት የነበሩት አንደኛው የሰሩት ትልቅ ስህተት የእሱን እንግዲህ የውል ሁኔታ የያዙበት
ገርሞኛል በጣም። ዞሮ ዞሮ ኬቨን ደብሮይነ ይበልጠዋል። 400,000 ሳምንታዊ ፓውንድ ይወስዳል። ግን ይሄኛው በ100,000 ፓውንድ እንዲበልጠው ነው አሁን ፍላጎት ያላቸው። እስከ 28 29 ድረስ፣ 2028 29 ድረስ እንዲዘልቅ ነው ይሄ አዲሱ 2 ዓመት ተጨማሪ ኮንትራት እቅድ ያለው። So ስምምነት አለ ነው፣ በሁሉም ወገኖች በኩል ስምምነት አለ። ትንሽ ያላግባባቸው ነገር የመልቀቂያ ዋጋው ነው። መልቀቂያ ዋጋው እስካሁን 150 ሚሊዮን ፓውንድ ነው። ይሄ ደግሞ በቀላሉ ሊሰበር የሚችል ነው። ፓሪስ ሴን ጀርሜን ከፈለገው፣ ማድሪድ ከፈለገው፣ ሳውዲዎች ከፈለጉት በቀላሉ ሊያሳኩት የሚችሉት ነው። ያ ግን የሲቲ ሰዎች መስማማቱ በጎ ነው፣ ይሄንን ደግሞ ወደ 200 ሚሊዮን ፓውንድ ከፍ ልናደርገው ፍላጎት አለን የሚል ሀሳብ አላቸው። በሃላንድ ካምፕ በኩል ደግሞ ይሄ ቁጥር እንዲነካ አይፈለግም የሚል ነው። ግን ተጫዋቹ ፈላጊዎቹ ብዙ መሆናቸው ሲታሰብ እንግዲህ ምናልባት ሊስማሙ ይችላሉ አይችሉም፣ የሚጠበቅ ነገር ነው። ግን ከሃላንድ ጋር የወሰዱት እርምጃ I think በጎ እርምጃ ይመስለኛል። ክለብ ውስጥ መቀጠሉ ላይ ጥርጣሬ ያለ አይመስልም። ሁሉም የሚያነሳው ግን ከፔፕ ጋር የተያዘው ነገር ለዚህም ተጫዋች ቀጣይ መፍትሄ ይሰጣል አይሰጥም የሚለው ነው። ሀሳብ አጭር ሰጥታችሁበት ልንወጣ እንችል ይመስለኛል። ሁሴ ነው።
ኧረ ሰዓት አለን። ያን
ወደዛኛው ጉዳይ እንሂድ። እሺ፣ መረጃውን ከሰጠን በኋላ ይበቃል።
ወደዛ ጊዜ ላይኖረን ይችላል ብዬ ነው። ዴቭ፣ እንግዲህ ፍራንስ ፉትቦል እንግዲህ የባሎንዶር ምልህ አወዛጋቢ ነበር የዘንድሮ እንደምታውቀው። ብዙዎች ምርጫው በተለይ ለቪኒሲየስ ይገባል ሲሉ ነበር። ያቀረቡት ነጥብ ደግሞ ቪኒሲየስ ጁኒየር በዘረኝነት ላይ ብዙ ስለሚታገል ያንን መነሻ በማድረግ አሁንም በድለውት ለሮድሪ ሰጥተዋል የሚል ነው መነጋገሪያ። ማድሪድም ተጫዋቾቹን ማለት ተሸላሚዎቹን አላከም እና ግን በመሰረቱ እንግዲህ የዘረኝነት ከሆነ ዴቭ፣ በፍራንስ ፉትቦል ምርጫ ላይ በተለይ የአፍሪካ ዞን ውስጥ ያሉትን ጋዜጠኞችን ለመመልከት ሞክሬ ነበር። እንግዲህ ፍራንስ ፉትቦል አውጥቷል አሁን ዝርዝር ነገሩን በያዝነው ሳምንት ዴቭ፣ እና የዩጋንዳውን አየሁኝ ዴቭ። የዩጋንዳውን ዳረን አለን የሚባለውን ጋዜጠኛ ምርጫ ስመለከት አንደኛ ሮድሪን ነው የመረጠው፣ ሁለተኛ ጁድን ነው፣ ሶስተኛ ካርናቫልን ነው የመረጠው። የጋቦኑ ደግሞ ስትመለከተው ጄምስ አንጀሎ ይባላል። ሮድሪን አንደኛ አድርጓል፣ ካራቫልን ሁለተኛ አድርጓል፣ ሎታሮ ማርቲኔዝን ሶስተኛ አድርጓል። የኮትዲቯሩ ደግሞ አዳም ካሂል ይባላል። አንደኛ ኪሊያን ኤምባፔ ነው የመረጠው፣ ሁለተኛ ቪኒሲዩስን ነው፣ ሶስተኛ ሮድሪ ነው ያደረገው። የጋናው ደግሞ ሚካኤል አንደኛ ሮድሪ ነው ያደረገው፣ ሁለተኛው ቪኒ ነው የመረጠው፣ ሶስተኛው ሃላንድ ነው የመረጠው። እና እነዚህ ስትመለካቸው አፍሪካኖቹ ራሳቸው አልመረጡትም ሮድሪን። አስበው፣ ጥቁር ጋና፣ ኮትዲቯር እንግዲህ ጥቁር አፍሪካኖች ናቸው እንደምትመለከተው፣ እና እነሱ እንኳን አልመረጡትም። ምን ያህል እንደሚጋጭ ነው እንግዲህ ሲሰጥ የነበረው ሀሳብ ምን ያህል እንደሚጋጭ ነው የሚያሳየው። እና ሌላው ቢቀር የኢኳዶሩ ለምሳሌ ጋዜጠኛ አንደኛ የመረጠው ክሮስን ነው።
ሁለተኛ ቪኒሲዩስ፣ ሶስተኛ ዊሊያም የስፔኑ ነው የመረጠው። አዘጋጅ ሀገሩ አዘጋጅ ጋዜጣ እንግዲህ ፍራንስ ፉትቦል ነው ይህን ባሎንዶር የሚያዘጋጀው እንደምታውቀው። እና የፍራንስ ፉትቦል ደግሞ ተወካይ ቨንሶን ጋርሲያ ደግሞ የመረጠው አንደኛ ቪኒሲዩስን ነው፣ ሁለተኛ ሮድሪ ነው።
ገርሞኛል በጣም።
አንደኛ ቪኒሲዩስን የመረጠው፣ ሁለተኛ ሮድሪ ነው፣ ሶስተኛ ጁድ ነው። እንግዲህ እንደ ፍራንስ ፉትቦል ቢሆን ምርጫው ለቪኒሲዩስ ነበር። ግን ባሎንዶር አዘጋጅ ኩባንያው ምርጫው በ fact ላይ የተመሰረተ በመሆኑ ሊከራከር አይችልም፣ መከራከር አይችልም። ምክንያቱም ቁጥር ነው። እና አንደኛ ሮድሪ በ1170 ነጥብ በማምጣት ነው በመሰብሰብ አንደኛ ወጣው። ሁለተኛ ቪኒሲስ በ1129 ነጥብ በማምጣት ነው። ሶስተኛ ጁድ 917 በማግኘት፣ ከዛ እንግዲህ አራተኛ ዳኒ ካርቫሃል አለ፣ ኤርሊንግ ሃላንድ፣ ኪሊያን ኤምባፔ፣ ላውታሮ ማርቲኔዝ፣ ላሚን ያማል 9 ክሮስ፣ 10ኛ ሃሪ ኬን እንደዛ ላይ ይሄዳል። እና ታዲያ አሁን ከዚህ መነሻ ይሄ ላጥራው ብዬ ነው እግረ መንገዴ እንዴ። እና ታዲያ ከዚህ መነሻ አሸናፊዎች ጋር ቆይታ ያደርጋል ሁሉ ጊዜ ፍራንስ ፉትቦል። እና አሁን በአሁኑ ፍራንስ ፉትቦል ላይ እንግዲህ አሸላሚ ሮድሪን ያው በሰፊው interview ሰጥቷል። በሴቶቹ በኩል ደግሞ አይታና ባንማቲ የባርሴሎና ልጅ ሰጥታለች። የጆን ክሩፍ አሸናፊ ደግሞ ካርሎ አንቸሎቲ ናቸው። እሳቸውም ሰፊ interview ሰጥተዋል። ትሮፌ ኮፓ ደግሞ የኮፓን ዋንጫ ደግሞ ላሚን ያማል ነው። እሱም እንደዚሁ ሰጥተዋል። የያሺን ትሮፌ ያሺን ደግሞ ኤሚሊያኖ ማርቲኔዝ ነው። እሱም በሰፊው ሰጥቷል። ትሮፌ ገርድ ሙለር ደግሞ ሃሪ ኬን እንደዚሁ ሰጥቷል። እና exclusive ደግሞ ስለ ጆን ክሩፍ ወጥቷል። ዴቭ፣ እሱን ይሄንን ወደፊት አሁን እንኳን international break ከዚህ በኋላ እንኳን ብዙ የለም፣ መቼም እንደምናቀርበው አላውቅም። እና እንዴ ቆንጆ የጆን ክሩፍ ራሱ እንዴት ቆንጆ ነው። አሁን አንዱ highlight ያደረጉት ምን ይላል? ማጥቃት የሚጀምረው ከበረኛው ነው ይላል። በ highlight እንደዚህ ስለ philosophy ምናምን በሰፊው የተሰጠ ነገር አለ። እና ካርሎ አንቸሎቲ ታዲያ ሰፊ ቆይታ አድርገው እጅግ የተመቸኝ interview ነበር ዴቭ። በጣም አንብቤዋለሁ። በጣም ተመችቶኛል። ምክንያቱም coaching ደስ ይለኛል። ምልህ ብዙ ትምህርትን ታገኛለህ እና የ football ባህሪንም ከአንዱ አሰልጣኝ ከሌላው ይለያያል፣ የሚመለከቱበት እይታ ይለያያል። እና ቅድም እንዳልከው አሁን ፍራንስ ፉትቦል የጆን ክሩፍን ምልህ አስቀምጦታል። ምልህ እኔ የክሩፍ አድናቂ ነኝ እንደምታውቀው። እንደውም ታስታውሳለህ 96.3 ስንሰራ ከማን ነው ስሙ ጋር
ኤርሚያስ ወይ
ከኤርሚያስ ጋር ስንጨቃጨቅ ነበር። ይበዛል የሱ ልክ አይደለም ብሎ ኤርሚያስ ክሩፍን ሲቃወም ነበር እና አስታውሳለሁ። እና የምታያቸው አሰልጣኞች አሉ። አሁን ማደንቃቸው አይተህ ያየ አሁን ቴሌ ሳንታናን የ80ዎቹን የብራዚል ብሔራዊ ቡድን ያቀረበውን team ስትመለከት፣ አርሴን ቬንገርን አርሰናልን ስትመለከት፣ በተለይ የማይሸነፉ ቡድን ያኔ ቴሪ ኦንሪን generation ስትመለከት፣ ክሎፕን ስትመለከት፣ ክሩፍን፣ እነዚህ ሁሉ አይቻቸዋለሁ። ገብተዋል። የሰሩትን team አይቻለሁ። ብታደንቃቸው ይገባል። አንዳንዴ በመጽሐፍ እኮ አንብበው አሰልጣኝ የሚያደንቁ አሉ። እኔ ምንም አይገባኝ። በመጽሐፍ በማንበብ ማለት በአስተርጓሚ እኮ ሰምተህ ነው የምታደንቀው። ይሄ ደግሞ አይሆንም። ማድነቅ ነው እንዴ? ይሄ እንትን ይሆናል። Active አይሆንም። ገብተህ passive ነው የሚሆነው። Active አይሆንም። አድናቆት አይተህ የምታደንቀውን ነው ማድነቅ ያለብህ። እና እንግዲህ ካርሎ አንቸሎቲ አሁን ከሰጡት በጥቂቱ እንኮ ልንገርህ። ለምሳሌ በ2024 እና አንተ ቅድም ያነሳው በ2024 አሁንና በ1995 ተመሳሳይ ስልጠና ነው ያለው ብሎ ሲጠይቋቸው "No, no, no, impossible" ይላል። በፍጹም impossible፣ ምንም black and white ነው ይላሉ። በ1995 አሉ 16 ተጫዋች ብቻ ነው ይዘህ የምትገባው አሉ። አምስት ላይ bench ታስቀምጣለህ፣ 11 ሜዳ ላይ ትገባለህ። ዛሬ ግን 11 ወይም 12 ተጫዋቾች bench ላይ አለህ አሉ። ስለዚህ ከቡድን ጋር ያለ ግንኙነት ይለያያል አለ። 12 የተከማቸ ተጫዋች እያለህ አለ እና ውስን አምስት መርጠህ ያስቀመጥካቸው ቀላል ነው ለመቀየር። አምስት አሉ፣ በቃ በቦታ በቦታ ትቀይራለህ ሰው ሲጎዳ። አሁን ግን 12 ካለህ ማንን ላምጣ፣ ይህን ላምጣ ብለህ እና በየጊዜው እግር ኳስ complicated እየሆነ ነው እንትን ያለና አሁን methodology ተለውጧል፣ ዝግጅቱ ተለውጧል፣ ስልጠናው ተለውጧል፣ ስትራቴጂው ተለውጧል እና በጣም አድጓል ይላሉ ነው። ግን 30 ዓመት ሙሉ ሁሉ ነገር እግር ኳስ ቢለወጥ የእኔ ባህሪ ግን አልተለወጠም። የአሰልጣኙ ባህሪ አይለወጥም። የባህሪው የማይለወጠው የአሰልጣኙ ባህሪ ብቻ ነው ይላል። እና እየዘለልኩ እየዘለልኩ ነው የምነግርህ ጥሩ ጥሩ ነገር። እና አንድ አሰልጣኝ አዲስ ነገር መፍጠር ይችላል ወይ የሚል ጥያቄ ምንድን ነው መልሳችሁ? ውስጥ አዲስ ነገር መፍጠር ይችላል አሰልጣኝ?
Well፣ እንግዲህ ያው
የነበረ ነው። ያንን የማሻሻል የራሱን የሆኑ ነገሮች የመጨመር ነገር ሊኖር
ይችላል የሚል ነው ይመስለኛል።
ብዙዎች ይቻላል ነው ምልህ። አሁን ማንም ጠይቅ፣ plus ሚዲያ ላይ ያለው ጩኸት ፔፕ እኮ ፈጠረ፣ እንትና እኮ ፈጠረ ሲባል ነው የምትሰማው። ግን በ football ውስጥ ምንም የፈጠርነው ነገር የለም ይላሉ እሳቸው። የተፈጠረ ነገር ምንም የለም። እኔ ያሉ በተቻለ መጠን፣ ያው እኔ ማለት ያው ተጫዋችም ነው አሰልጣኝ ማለታቸው ነው። በተቻለን መጠን ተጫዋቾቹን በጥሩ condition ላይ እንዲሆኑና በ game ኡ ላይ ምቾት እንዲያገኙ፣ comfortable እንዲሆኑ ማድረግ ነው። በቃ ይሄን ካረክ እነሱ ራሳቸው እዛ ሜዳ ውስጥ በ telepathic ገብተዋል፣ ይፈጥሩታል እግር ኳሱ። ይሄ ነው ትክክለኛ፣ ይሄ ነው። አሁን ሁል ጊዜ እስኪ በጣም ጥሩ አባባል ናት እና ቡድንህ እዛ ሜዳው ላይ በአእምሮና በአካል ከተገናኘ፣ የመግባባት capacity ካደገ፣ level ኡ ከፍ ካለ ሜዳው ላይ enjoy ያደርጋል። Enjoy ሲያደርግ position ኑን ይሄ አላደለም እዛ መፍጠር ይችላል። እኔ ከዚህ በፊት ደጋግሜ የነገርኩ ነገር አለ። አርሴን ቬንገር ፒሬዝን አምጥተውት መስመር ላይ አሰልፎት ያኔ 90ኛ team ላይ እሱ ሰብሮ ይገባ ነበረ። ከ flank ተነስቶ በ penalty box arc ውስጥ ኳሱን ይገባል diagonal እና እሳቸው ብለውት አይደለም። እኔ ይሄንን ብዬ አላልኩትም አሉ። እኔ እንደዚህ አድርግ አላልኩትም። እኔ ነፃነት ብቻ ነው የሰጠሁት። ነፃነቱን ስለሰጡት እሱ diagonal ሰብሮ ይገባል እና ሳየው አለ፣ ቁጭ ብሎ ሳየው አሉ ተመቸኝ አሉ። ይሄ እየሰበረ የሚገባው ነገር። ስለዚህ ቀጥልበት ነው አልኩት እና training ላይ ያንን ነገር እንዲያደርግ እንዲደጋግም አረኩት ይላሉ እና ገብተዋል። እዛ ሜዳ ውስጥ ይፈጣል። ተጫዋቹ ምቾት ሲሰማው፣ ነፃነት ሲሰማው ይፈጥረዋል እዛ ሜዳው ላይ እና ይሄ ነገርና ብለዋል እና በእኛ job ውስጥ ይላሉ ትልቁ important ኡ የሆኑት እኛ ሳንሆን፣ አሰልጣኝ ሳይሆን ተጫዋቾቹ ናቸው ይላሉ። አትጠራጠር፣ የፊልሙ ዋናው actor ኦች ተጫዋቾቹ ናቸው ይላሉ። Of course አንዳንድ ተጫዋቾችን ቀድሞ በማያውቁት ቦታ ላይ ለማሰለፍ እችላለሁ አለ። በማያውቁት ቦታ ላሰልፋቸው እችላለሁ። ግን ያንን የማደርገው ቀድሜ የልጆቹን በሀሳብ አምነውበት ከተቀበሉኝ በኋላ ነው እንዲሰለፉ የምለውጣቸው። ፒርሎ ለምሳሌ ከ defense ፊት እንዲጫወት አድርጌዋለሁ አሉ። እንግዲህ creative ተጫዋች ነው ፒርሎ ለምሳሌ ነው ያሉት እና እንደዚህ ነገር አደርጋለሁ እንጂ በተረፈ ግን ተጫዋቹ ናቸው የፊልሙ actor ኦች ይላሉ። እና ከዛም ብሎ ተጠይቆ best team ኦት የትኛው ነው እስከዛሬ በ30 ዓመት ሲባሉ ኤሲ ሚላን እና ሪያል ደ ማድሪድ አሉ። ሁለቱም ያው ቻምፒየንስ ሊግ ከሁለቱም ጋር አግኝተዋል። ሁለቱን መጥፎ team ኤቨርተን እና ሪጃና አሉ።
ያው ኤቨርተን ነው።
ሪጃና ግን interview ላይ ስለ
ሬጂና ገና ነው አይደለ? ገና stage ኣቸው ነው።
ገና እንደጀመሩ
ኤቨርተን ግን ያው ቢነሳ አይገርምም።
እና ስሜታዊስ ኖት ይባላል ሲባል አዎ በጣም ስሜታዊ ነኝ፣ አለቅሳለሁ አሉ። እና ይሄ ደግሞ ከዘር የመጣ ነው አሉ። አባቴ አልቃሻ ነው አሉ። አያቴ አልቃሻ ነው አሉ። ልጆች አሁን ያለቅሳሉ አሉ። እና እንባ ርካሽ ነው።
እንደርሳችኋለን፣ ለቅሶ ችግር የለም።
የማትቀየረው ቅንድባቸውም አለች ደግሞ አንድ ቅንድባቸው ወደ ላይ።
እና በተለይ አሉ በተለይ ቶኒ ክሮስ ሲያቆም በጣም አልቅሻለሁ አሉ። እንዲሁም አሉ ካሴሚሮ ማንቸስተር ዩናይትድ እሄዳለሁ ሲል በጣም በቃ ተቃቅፎና ያለቀሰው፣ ተያይዘው ነው ያለቀሱት። እና እንደዚህ አይነት ሌላ ጥያቄ ሰዓቱም እየሄደ ስለሆነ በ30 ዓመት ውስጥ ተሳስቻለሁ የሚሉት፣ በተጫዋቾች ላይ ተሳስቻለሁ የሚሉት ነገር የሚሉት አሉ ሲሉ አዎ አንደኛው አሉ የመጀመሪያው አሉ ጁቬንቱስ እያሉ አሉ 1999 ቴሪ ኦንሪን መስመር ላይ ነበር ማጫወተው።
ያልኳል።
በፍጹም ጎል አግቢ ይሆናል ብዬ አስቤው አቅራቢ እንጂ ጎል ያገባል ብዬ በተአምር አላየሁትም አሉ። ቬንገር ግን ቬንገር ጋር ላይ ወድቆ ግን እንደዚህ ምርጥ አጥቂ መሆኑን ሳውቅ አለ እኔ በቃ ይሄንን አለማየቴ፣ ይሄንን quality አለማወቄ
ጎበዝ ናቸው። ግን እንዲህ ማስብ በቃ የራስህን እንዲህ አሪፍ ጉብዝና ነው ይሄ በቃ።
መናገራቸው።
Self critics, yeah.
Confess ማድረጋቸው። አዎ እና እንዴት አልታየኝም ብዬ ራሴን ወቅሻለሁ አሉ። ሌላው ሮቤርቶ ባጂዮ ፓርማ እያለሁኝ 1996-98 እንዴት አላስፈረምኩትም ብዬ ቆጫለሁ። ሮቤርቶ ባጂዮ ማስፈረም ነበረብኝ። ሁለተኛው ስህተቴ ነው። ሶስተኛው ስህተቴ ደግሞ አሉ ዞላን ለቼልሲ መሸጤ። ፓርማ እያሉ ዞላን ሸጠውት ነበር አስታውሳለሁ። ቢጫ ማሊያ ፓርማ እኮ ምርጥ team ነበረ። ጣሊያን ሴሪያ እኮ የዓለማችን እኮ best ነበር ያኔ እና ዞላን ለቼልሲ መሸጤ ትልቁ ስህተት ነው እና እነዚህ ሶስቱን አልኩ እንግዲህ በርካታ ስህተት እና 30 ዓመት ውስጥ ነው መዓት ስህተቶች አሉ። እነዚህ ግን ሶስቱ ግንባር ቀደሞቹ ናቸው ብለዋል እና ሰዓቱም አልቋል።
ያዝናናል። ትንሽ ነው ጨመር ብታደርግበት እኔና
በሰፊው አለ። በጣም ይጥማል። Interview በጣም ቆንጆ ነው።
ጆሮውን እየኮረኮረ በድጋሚ እየሰማ ነበር፣ እያየሁት ነበር እና በጣም interest ይሰጣል።
ችግሩ አድማጩ አርሰናል ማንቸስተር ነው የሚፈልገው። ይሄ ነው።
ወጣ ሲል
ግን ይሄንን አሰልጣኞች የሚናገሩ ትምህርት ይሰጣቸው። ይሄ ገብተዋል። ሚዲያው ራሱ እያሳሳተው ስለሆነ ስለ እግር ኳስ አሁን ሚዲያው አሰልጣኙ የሚሰራው በ remote control የሚቆጣጠር አድርጎ ነው የሚያወራው። ፔፕ እኮ እንዲህ የሚሰራው ነገር እኮ ይገርማል ምናምን ይልሃል። ግን አይደለም፣ ተጫዋቾቹ ናቸው የሚሰሩት እንጂ እሱ አይደለም። እሱ of course ምልህ frame ኡን ያዘጋጅላቸዋል።
Top level ነው። Yeah፣ ከፔፕ ፕላስ ላይ ወረድ እንግዲህ ልትይዘው ነው ደግሞ ከፔፕ ፕላስ ላይ ወረድ። ለሁሉም ፕሮግራሙን እናብቃ። አሁን ደግሞ ካልኩ ሌላ ልትቀጥል ነው። አንድ ሰዓት ቢበቃን ይሻላል። ፕሮግራማችን already አብቅቷል። በነገራችን ላይ already 59 ተኩል ያህል ሄደናል። ለነበረን ጊዜ ሁላችሁንም ላመስግን፣ አድማጭ ተመልካቾችንም እንዲሁ ላመስግን። HD ስፖርቶች ነበርን። ተወዳጁ ብስራት ኤፍኤም 100 100።
Comment አትበል። አይዞህ፣ ኦናና ይልክልሃል።
ቻው ቻው በሉ።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።